ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከፋና ሚዲያ ኮርፖሬሽን ሀሳብ ላይ በተለመደው ሰዓት ወደ እናንተ መድረሱን ይጀምራል። ሀሳብ ላይ እንደተለመደው የተለያዩ መገናኛ ብዙኃን ትኩረት የሰጧቸውን ጉዳዮች መራርጦ በትንታኔ ተመልሷል። አብራችሁን ቆዩ። ኢትዮጵያ የባህር በር ያስፈልገኛል ጥያቄን ካነሳች በኋላ አጀንዳው በድጋፍም በተቃውሞም እየተነሳ የዓለም አቀፉ ማህበረሰብ መነጋገሪያ፣ የአገራት መሪዎችም አንድ ትኩረት እየሆነ መጥቷል። ከሳምንት በፊት ሶማሊያና ኢትዮጵያን ያሸማገሉት የቱርኩ ፕሬዝደንት ሬሲፕ ጣይብ ኤርዶሃን የኢትዮጵያን ጥያቄ ተገቢነት ሲደግፉ ተደምጠዋል። ኢትዮጵያ የባህር ኃይሏን ስታደራጅ ድጋፏ ከፍ ያለ እንደነበር የምትነሳው ፈረንሳይም በፕሬዝዳንቷ በኩል የባህር በር ጥያቄው በሰላማዊ መንገድ እስከቀረበ ድረስ አዎንታዊ ምላሽ እንደሚያሻው በመግለጽ ተከስተዋል። ለመሆኑ ፈረንሳይ በምን አይነት መንገድ ለኢትዮጵያ ጥያቄ ተፈጻሚነት ማገዝ ትችላለች የሚለውን ሀሳብ ላይ ያስቀድማል። በአማራ ክልል ሰሜን ወሎ ዞን ቡግናና ዳውንት ወረዳዎች የተከሰተውና ከድርቅ ባሻገር በአካባቢዎቹ ያለው ግጭት ያባባሰው እንደሆነ የተነገረለት የምግብ እጥረት የመገናኛ ብዙኃንን ትኩረት ስቧል። በእርግጥ በአካባቢዎቹ የተከሰተው ምንድን ነው? ለተጎጂዎች ከመድረስ ይልቅ በችግሩ ፖለቲካን ለመስራት የሚደረግ ጥረት እንዲሁም የአካባቢው የአስተዳደር ኃላፊዎች እያነሱት ያለው ነገር በሀሳብ ላይ ይፈተሻል። አይኤምኤፍ ዛሬ ባወጣው ትንበያ ቢበዛ እስከ 1 ዓመት ከ6 ወር ባለው ጊዜ ውስጥ ሙሉ በሙሉ ይቆማል ያለው የዩክሬን ሩሲያ ጦርነት አሁናዊ መልኮችና እጣ ፈንታው የሀሳብ ላይ ሶስተኛው ጉዳይ ነው። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ሀሳብ ላይን በፋና ሚዲያ ኮርፖሬሽን ይዘን እስጢፋኖስ አበራ፣ አንዋር አብራርና ስንታየሁ አባት አብረናችሁ እንቆያለን። እንደተለመደው ከቴሌቪዥን በተጨማሪ በዲጂታል አማራጮች ስለምታገኙን ሀሳብ አስተያየታችሁን ጻፉልን። እስከ ዛሬ ለምታደርጉት ተሳትፎ እናመሰግናለን። እንዴት ናችሁ?
ሰላም።
ሶስት ጉዳዮችን ለማስታወቅ ሞክረናል በመግቢያችን ላይ ቀደም ብለን። የመጀመሪያው የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ያሳለፍነው ቅዳሜና እሁድ አዲስ አበባ ስለነበሩ የእሳቸውን ጉብኝት መነሻ አድርገን ኢትዮጵያ እንዴት ወደ ባህር በር ለመመለስ መታገዝ ትችላለች፣ ፈረንሳይ ምን ታግዛለች የሚለውን ለማንሳት እንሞክራለን። አንዋር ካንተን ጀምር፣ አጠር አጠር አድርገን ለመመልከት እንሞክራለን ጉዳዮቻችንን። በተለይ ፈረንሳይን ስናስብ ከጅቡቲ ጋር ያላት በጣም ጥብቅ ቁርኝት፣ ኢትዮጵያ ደግሞ ከጅቡቲ ጋር በጣም የጠበቀ ቁርኝት አላት። ከ95% በላይ የገቢና ወጪ ንግዳችን በዛ ይሳለጣልና ኢትዮጵያ አሁን በዓለም አቀፉ የንግድ ሕግ በድርድር በሰጥቶ መቀበል መርህ ከየትኞቹም ጎረቤቶቼ የባህር በር መውጫ እፈልጋለሁ፣ ለዛ ደግሞ የምሰጣቸው ብዙ አማራጮች አሉኝ የሚል አማራጭ አቅርባ እስካሁን ቆይታለች። ያሳለፍነው ይሄ አጀንዳ ከተነሳ በኋላ የነበሩ ውጣ ውረዶችን ለዓለም በምን መልኩ መነጋገሪያ የሆነ የሚሉትን ጉዳዮች ማንሳት እንችላለን። ግን የፈረንሳዩ ፕሬዝደንትም በትልቁ ይህንን አንስተዋል። በሰላማዊ መንገድ የጎረቤቶችን አንድነት፣ ትብብር ምንድነው በጠበቀ መልኩ ኢትዮጵያ የባህር በር ልታገኝ ይገባል፣ እሱንም እኛ መደገፍ እንችላለን የሚል ሀሳብ አንስተዋልና ምናልባት ከጅቡቲ ጋር በጣም ጠንካራ ትስስር ያላት ስለሆነች ኢትዮጵያና ጅቡቲ ደግሞ በተለያዩ መሰረተ ልማቶችም ጭምር በቀድሞ ባቡር መንገድም ፈረንሳይን ጨምሮ ትስስር አለንና ፈረንሳይ እንዴት ባለ መልኩ ልታግዝ ትችላለች? በተለይ በጅቡቲ በኩል ያለ አማራጭ ላይ የተሻለ ምንድነው ሚና ልትወጣ አትችልም ወይ የሚል ጥያቄ መጣብኝ። የመጀመሪያው ጉዳይ።
በትክክል፣ I think ከዛ በፊት ከኢትዮጵያና ጅቡቲ ያላቸው ግንኙነት በጣም ዘለግ ያለ እንደሆነ ይታወቃል። ከ170 ዓመት በላይ ግንኙነት ያላቸው ሀገሮች ከጅቡቲ ጋር ያለው ግንኙነት እንዳለ ሆኖ ከኢትዮጵያ ጋር ደግሞ ያላቸው ግንኙነት በጣም ዘለግ ያለ የብዙ ኢኮኖሚና ፖለቲካ ላይ ግንኙነት ያላቸው ጠንካራ ሀገር ናቸው። ከጅቡቲ ጋር በተገናኘ ከፈረንሳይ ጋር የተለየ ሁኔታ የሚያገናኘን I think ደርግ ዘመነ መንግስት ወይ ደግሞ የደርግ መንግስት ከሀገር ከተቆጣጠረ በኋላና የተወሰነ ጊዜ ከመራ በኋላ የሊዝ ዘመኑ ያበቃና የጅቡቲ ጉዳይ ወደ ፈረንሳይ የሚሄድበት ብዙ ክርክር እንደነበረ እናስታውሳለን። ይሄ ሁሉ ሲሰበሰብ strategic ግንኙነታችን በጣም በዘመን ውስጥ የሚገናኝ እንደሆነ ይታወቃል። የኢትዮጵያ የጅቡቲ ደግሞ railway ግንኙነት በጣም ዘለግ ያለ ጊዜ እንደሆነ ይታወቃል። I think እሱ ራሱ road design ኑን ከፈረንሳይ ሀገሮች እንደመጣ በተደጋጋሚ ይነሳ እንደነበር ይታወቃል። So የጅቡቲና የፈረንሳይ ግንኙነት ጠንካራ ነው። At the same time ደግሞ የኢትዮጵያና የፈረንሳይ ግንኙነት ጠንካራ ነው። So ጅቡቲ ፈረንሳይና ኢትዮጵያ እዚህ axis ላይ ጠንካራ alliance አላቸው፣ ጠንካራ economic interest አላቸው፣ political interest አላቸው። ስለዚህ እነዚህ ሀገራት ሲገናኙ እንዲሁ ተገናኙ ተብሎ ብቻ የሚነገር አይደለም። እሱን ማንሳት በጣም ያስፈልጋል ብዬ አምናለሁ። ከዛ ጋር ግን አብረን ብናያይዘው በጣም ደስ የሚለኝ የኢማኑኤል ማክሮን ኢትዮጵያ መምጣት ብዙ ሀገሮች፣ ብዙ መገናኛ ብዙሃን ትልቅ መነጋገሪያ ሆኖ እንደነበረ እያስተዋልን ነው። ሁለተኛ ፈረንሳይ አፍሪካ ላይ ያላት interest በጣም ጠንካራ ነው። አፍሪካ ላይ ያሉ ሀገሮች ፈረንሳይ ላይ ያላቸው interest በጣም ቀላል፣ በጣም በጣም ጠንካራ ነው። Now የፈረንሳይ interest ከምዕራብ ወደ ምስራቅ አሁን shift እያደረገ እንደሆነ ማየት ይችላለሁ ብዬ አስባለሁ። So ይሄ shift እንዲሁ በቀላሉ የመጣ አይደለም። የጅቡቲ መሰረት ከፈረንሳይ ጋር ጠንካራ ከሆነ እና ከኢትዮጵያ ጋር ያለን ግንኙነት ጠንካራ ከሆነ I think diplomatically በአፍሪካ ተጽዕኖ ምንድነው ተጽዕኖ ፈጣሪ ወደሚሆነው ምስራቅ አፍሪካ I think ኃይሏን ሚዛኑን እያመጣች ነው ብዬ አስባለሁ። እሱ በጣም ትልቅ የተለየ shift ነው። ፈረንሳይ ከኢትዮጵያ ጋር ያላት ግንኙነት ሶስት ነገር ላይ በጣም ይመሰረታል እንላለን። ዋናው ጉዳይ ከወደብ ጋር የተገናኘ ነው። ባለፈው ስናነሳ እንደነበረው ከባህር ኃይል ጋር ይገናኛል። ወደብም ጭምር ሌላኛው access to the sea የሚባለው ጉዳይ አለን። መጨረሻ ላይ ከቅርስና ከቅርስ ጥበቃ ጋር ጠንካራ ግንኙነት አለን ብዬ አስባለሁ። All in all ኢማኑኤል ማክሮን ያለፈው 6 ዓመታት ከኢትዮጵያ ጋር የነበራቸው ግንኙነት ምን ይመስላል? ኢማኑኤል ማክሮን ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጋር ምን አይነት relationship ነበራቸው ብሎ መመርመር I think ለምን እንደመጡ፣ ምን ሊያሳኩ እንደሚችሉ ማየት ይቻላል ብዬ አስባለሁ። ሁለት ነገር ላይ በጣም ይንጠለጠላል። ሁለቱም የጋራ interest አላቸው። ወደብና ከወደብ የውሃ የባህር access ማግኘት አንደኛው፣ ሁለተኛው economic reform ነው። እነዚህ ሁለቱ ነገሮች መሰረታዊ ወፍራሙ የሚያገናኛቸው ጉዳይ ነው። Now እንደዛ ከሆነ እናስታውሳለን የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን የኢትዮጵያን የባህር ኃይል አዋቅራለሁ ሲሉ፣ 100 ሚሊዮን ዩሮ ገደማ እንሰጣለን ሲሉ I think የባህር ኃይል የሚዋቀረው የባህር access የመስጫ መንገድ ነው ብዬ አስባለሁ። So አንዱ ከአንዱ ጋር የተገናኘ ነው። ኢማኑኤል ማክሮን ከጠቅላይ ሚኒስትሩ ጋር ሲያወሩ የዛሬ 6 ዓመት የነበረው ንግግር I think የእሱ አመላካች ነው። የባህር ኃይል የምንገነባው የባህር access ስለምንፈልግ ነው። የባህር ኃይል ለመገንባት እርዳታ የሚሰጥ ሀገር የባህር በር ለማግኘት እርዳታ አይሰጥም ተብሎ አይገመትም። So ሁለቱ የተያያዙ ናቸው ብዬ አስባለሁ። Economic reform ላይ አንድ ነገር ላንሳ። G20 ሀገሮች የአበዳሪዎች ህብረት አለ። የአበዳሪዎች ህብረት ውስጥ ጠንካራ ተጽዕኖ ፈጣሪ ሀገር ፈረንሳይ ነች። ሁለት ነገር ነው achieve የተደረገው፣ የዕዳ ሽግሽግ፣ የምንከፍልበትን ጊዜ ማራዘም፣ የፋይናንስ ድጋፍ ደግሞ አለው። ስለዚህ ሁለቱ ትልቅ ነገር ነው ብዬ አስባለሁ። All in all እነዚህ ስምምነቶች ወይ ደግሞ agreement ኦችን ካያቸው የኢማኑኤል ማክሮንን የተቀበልንበት grace፣ ግርማ ሞገስ በዚህ መጠን ከፍ ያለ እንደሆነ መታሰብ አለበት። ግንኙነታችን በጣም የዘለቀ ነው። ይሄ ምን ያሳያል? የ state continuity አለ ማለት ነው። በአፄ ኃይለሥላሴ ዘመን የነበረ ግንኙነት አሁንም ከቀጠለ፣ ጠቅላይ ሚኒስትሩም ከፈረንሳይ ጋር ያለን ግንኙነት strategic ከሆነ የሁለቱ ሀገራት መንግስታት ተቀያየሩም አልተቀያየሩም በጣም ጠንካራ ግንኙነት አለን ብዬ አስባለሁ። ሌላኛው ፕሬዚዳንት ኢማኑኤል ማክሮን አዲስ አበባ ሲመጡ፣ ጠቅላይ ሚኒስትር አብይ አህመድ ፈረንሳይ ሲሄዱ achieve የሚያደርጉትን ነገር interest ኣቸውን ለይተው ያውቃሉ። ፈረንሳይ ምንድን ነው የምታገኘው? እኛ ምንድን ነው የምንፈልገው? Bargain ነው፣ ድርድር ነው አይደል? እዚህ መሀል ላይ ሁለታችንም የባህርም የ economic reform ስናመጣ የፈረንሳይም interest እዛ ውስጥ መኖሩ መታሰብ አለበት ብዬ አስባለሁ። ይኸውልህ የባህር በር access to the sea የሚባለውን ጥያቄ ለጅቡቲ፣ ለኤርትራ፣ ለሶማሊያ ስንጠይቅ ማንም ሰው አልሰጠንም። መከራከሪያ ነጥባቸው የሉዓላዊነት ጥያቄ፣ መከራከሪያ ነጥባቸው የጦርነት ጉዳይ ነው የነበረው። ኢትዮጵያ የባህር በር የምትጠይቀው ብቸኛ መታገያ መንገዱ ጦርነት ነው። Everybody የሚያስበው እሱ ነበር፣ የኢትዮጵያ elite ጨምሮ ኢትዮጵያ ቀጣዩን ጦርነት ልትጀምር ነው የሚል narration ነበረ። Now ይህን ሁሉ ተገልብጦ ማክሮን የኢትዮጵያ ጥያቄ ተገቢነት፣ የኢትዮጵያ ጥያቄ ሰላማዊነት ሲያረጋግጡ አውሮፓ አብረው ነው ያረጋገጠው። እዚህ ንግግራቸው ላይ የኢትዮጵያ access to the sea የሚባለውን ጉዳይ አተገባበሩ ቀና እንዲሆን፣ ዓለም አቀፍ ሕጉ በጣም ከፍ እንዲል እኛም የገንዘብ ድጋፍ እናደርጋለን ብለዋል። So የህግ ነገር የሰላማዊ ጉዳይ ማረጋገጫ ነው ብዬ ስለማስብ ነው። So እዚህ ውስጥ የባህር በር ጉዳይ አንዳንዱን ነገር አቅልሎ ማየት ትክክል ስላልሆነ አንዳንዱ ነገር መለስ ብሎ ማስታወስ ጠቃሚ ነው ብዬ ስለማስብ ነው።
የባህር በር ጥያቄ strategically ካጣን በኋላ ግለሰቦች፣ በጣም ጥቂት ጸሐፊያን፣ በጣም ጎበዝና ደፋር የፖለቲካ ሰዎች ብቻ ነበረ ኢትዮጵያ የባህር በር ያስፈልጋታል የሚል ንግግር የሚያደርጉት። ሁልጊዜ ግለሰቦች፣ ተጽዕኖ ፈጣሪ ሰዎች ብቻቸውን ካነሱ የባህር በር ጉዳይ አይሳካም። ብቸኛ የመሳካት እድል ያለው መንግስት ያነሳው ነው። የኢትዮጵያ ጥያቄ መንግስት ባያነሳውና ግለሰቦች እያነሱት ቢቀጥሉ አሁንም ያን ያለው ለውጥ እናመጣለን ብዬ አላስብም። Concern እንዳለን ግን እናሳያለን። አሁን ግን መንግስት በበላይነት መልህቁን ይዞ ይህን ጥያቄ ሲመራው ግለሰቦች ሲጨመሩበት scale up ይሆናል ብዬ አምናለሁ። እሱ በደንብ መታሰብ አለበት። ለዚህ ነው MOU ከሶማሌላንድ ጋር ስንፈራረም የጦርነት እሳቤው ፈረሰ። ከሶማሌላንድ ቀጥሎ የሶማሊያ ግንኙነት አንካራ Declaration ሲመጣ ስርዓት ያዘ። ቀጥሎ ዓለም አቀፍ ትልልቅ ሀገሮች ወደ ቀጠና መምጣት ጀመሩ። I think እሱ ትልቅ ነገር ነው ብዬ አስባለሁ። ምስራቅ አፍሪካ እንዳትረሳ፣ የ Gulf ሀገራት ወይ ደግሞ የመካከለኛው ምስራቅ ጋር በጣም በጣም ቅርብ ነን ያለ ነው። አሁን የመካከለኛው ምስራቅ ያለው ቀውስ አይነካንም አይባልም። በቅርብ ርቀት ነው ያለ ነው። በዚህ በኩል ደግሞ የሽብርተኝነት ጉዳይ ያሳስበናል። መሀል ላይ interest ያላቸው ሀያላኑ ሀገራት እየመጡ ነው። እዚህ መሀል ላይ ነው I think diplomatically ስራ ለመስራት እየሞከረን ያለ ነው ብዬ አምናለሁ። So እነዚህ ሁሉ ሲጠቀለሉ ፈረንሳይም በዚህ መጠን interest national interest ኣችን አንድ ላይ ሲያያዝ፣ ተርኪየም declaration ኑ ላይ የአንካራ declaration ሲመጣ ሁለቱም ሀገራት አፍሪካ ላይ ያላቸው interest፣ ሁለቱም ሀገራት politically፣ economically የአፍሪካ መግቢያ በር ኢትዮጵያ መሆኑን ማረጋገጫ ብዬ የማስበው እኛ ጋር ሲመጡ ነው። ይኸውልህ ስንታየው፣ ሁለቱም ሀገራት interest ኣቸውን ማስጠበቅ የሚችሉት፣ ሁለቱም ሀገራት interest ኣችንን ማስጠበቅ የሚችሉበት ብቸኛው ሀገር ኢትዮጵያን ይዘውና ይዘው ብቻ እንደሆነ ገብተዋቸዋል። ኢትዮጵያን ካልያዙ ወደ አፍሪካ የመግቢያ መንገዱ በጣም በጣም ጠባብ ነው። So እነዚህ ሁሉ ሲጠቀለሉ ለዘመናት የቆየው ግንኙነታችን፣ የኢትዮጵያ የባህር በር access ጥያቄ በአንድ ዓመት ውስጥ ይህ ሁሉ ስኬት ማምጣቱ I think የግንኙነታቸው የሁለቱ ወዳጅነት በትክክል ይሄ ግንኙነት ተሳክቷል አልተሳካም የሚለውን ጥያቄ በአደባባይ መልስ ይሰጣል።
በጣም አመሰግናለሁ እስጢፋኖስ። ቀደም ብሎ አንዋርም ሲጠቅሰው ነበር። በተለይ የባህር በር ጉዳይ ለፈረንሳይ ያን ያክል የሚጎረብጥ ይሆናል ተብሎ አይታሰብም። ምክንያቱም ከዓመታት በፊት የለውጡ እንደመጣ የመጀመሪያው የውጭ ትብብር የነበረው የባህር ኃይልን የማቋቋም ስራ ነው። የባህር ኃይል ሲቋቋም ደግሞ ፈረንሳይ ነው ድጋፍ አድርጋ የነበረችውና የባህር ኃይል የት እንደሚሰፍር ስለሚታወቅ ማለት ነው። ስለዚህ እሱን በማፋጠን በኩል ፈረንሳይ ምን አይነት በጎ ተጽዕኖ መወጣት ትችላለች? እንደምታውቀው 2027 ላይ በአውሮፓውያን ወይም ደግሞ ከ2 ዓመት በኋላ የፈረንሳዩ ፕሬዚደንት ስልጣን አስረክበው ይወርዳሉ። ሁለተኛውን term ኣቸውን ስለሚጨርሱ ከዛ በኋላ ስልጣን ላይ የመቆየትም የመወዳደርም እድል አይኖራቸውምና ባላቸው ቀሪ ዘመን ምን አይነት በጎ ተጽዕኖ እንዲጫወት ኢትዮጵያ ግፊት ማድረግ ትችላለች የሚለውን አንድ እንያዝ። ሁለተኛ ነገር ከትናንት የሶማሊያው ውጭ ጉዳይ ሚኒስትር ወደ ግብጽ ካይሮ አቅንተው ከአቻቸው ጋር መክረው ነበርና የግብፁ የውጭ ጉዳይ ሚኒስትር ያወጡትን መግለጫ እየተመለከትኩ ነበረ። ለቀይ ባህር ተዋሳኝ ያልሆኑ የውጭ ሀገራት ወይም ደግሞ ከቀይ ባህር ጋር በቀጥታ በየብስ የማይተሳሰሩ ወይም ደግሞ ድንበር የማይጋሩ ሀገራት ወደ ቀይ ባህር መምጣትን አንቀበልም ወይም ደግሞ unacceptable ነው የሚል ሀሳብ አንስተዋል። አፍሪካ ቀንድ ላይ 17 ሀገር ከሌላ ቦታ መጥቶ ከሩቅ ምስራቅም ከየትም ሲሰፍር ተቀባይነት የለውም ያላል ሀገር ይህንን ሲያነሳ ከሶማሊያ ጋር መስማማታችንን ተከትሎ ኢትዮጵያ ወደዛ ልትመለስ ነው የሚል ለኢትዮጵያ የተጻፈ መግለጫ መሆኑን እንረዳለንና ዓርብ ዕለት ካስታወስን ይህንን ስናነሳ ነበር። በተለይ ቀጣዩ የቤት ስራችን ምን መሆን አለበት፣ ምን አይነት ትግል ይጠብቀናል የሚለው ማለት ነውና ያልናቸው ነገሮች በተደጋጋሚ እየመጡ እየተመለከትን ነው። ምን አይነት የቤት ስራ ነው ያለብን? በዋናነት ግን የፈረንሳዩ ፕሬዚደንት ያንን ነገር ማንሳታቸው አዲስ ላይሆን ይችላል፣ ቀደም እንዳልኩ፣ ምክንያቱም የባህር በር እንድናቋቁም ትልቅ እገዛ ያደረገችን ሀገር የሚመሩ ስለሆነ በእሳቸውም ዘመን ስለነበር ያገዛ የነበረውና ምን አይነት በጎ ተጽዕኖ ማድረግና ማፋጠን ይቻላል የኢትዮጵያን ጥያቄ የሚለውን ሀሳብ።
አዎ፣ እንግዲህ ለዛም ይመስላል በቀደም የፕሬዚዳንት ማክሮን አቀባበል ሲደረግ የክብር ዘብና የክብር የብረት ሰላምታ ያቀረበው አዲስ የተደራጀው የኢትዮጵያ የባህር ኃይል የክብር ዘብ አባላት ናቸው። ይሄ ራሱ ብዙዎች አላስተዋሉትም፣ ግን በጣም symbolic የሆነ አዎ፣ በጣም symbolic የሆነ ነገር ነው።
አሪፍ ነገር ነው ያነሳው።
ተመልካቾችም ካዩቸው በደንብ ነጭ እና የተለየ ከዚህ በፊት ከምናውቀው የክብር ዘብ አባላት ከሚያቀርቡት የተለየ አለባበስ ያላቸው ናቸው እና እነሱ የባህር ኃይል አባላት እንደሆኑ፣ እሳቸውም ደስተኛ እንደሆኑ በእንትኑ ምንድን ነው በሰላምታውም ተመልክተናል። እንግዲህ አዎ ደማቅ አቀባበል ነው የተደረገው። ኢትዮጵያ ለምን የባህር በር ትጠይቃለች፣ እንዴት የባህር በር ትጠይቃለች ከሚለው ነገር ግራ መጋባት ተነስቶ በአንድ ዓመት ጊዜ ውስጥ ይሄ ጉዳይ እዚህ መድረሱ ለእኔ በግሌ በጣም የሚያስገርመኝ ነው። አሁን ትላንትና ጀምሮ መነጋገሪያ የሆነውን ነገር ካያችሁ ዶናልድ ትራምፕ የፓናማ ካናልን ይገባናል መልሰን እንቆጣጠራለን፣ እንደውም ከፓናማው ፕሬዚዳንት ጋር ሰጣ ገባ ውስጥ የገቡ ይመስላል። ፎቶን የፓናማ ካናልን ፎቶ በራሳቸው የትሩዝ ማህበራዊ ትስስር ገጽ ላይ "Welcome to America" ብለው post አድርገው የዲፕሎማሲ ሰጣ ገባ ውስጥ ገብተዋል። ይገባናል የሚል ጥያቄ አንስተዋል ማለት ነው። ስለዚህ ትራምፕ ከአሜሪካ ፓናማ እንግዲህ መካከለኛው አሜሪካ ላይ የሚገኝና የፓሲፊክንና አትላንቲክን የሚያገናኝ ocean የነበረ ነው። ቀደው ያገናኙት በእርግጥ አሜሪካኖች ናቸው። አሁን ከ20 ምናምን ነው ከ30 ዓመት በፊት ነው ለፓናማ አስረክበው የወጡት። ስለዚህ ከአሜሪካ mainland አሜሪካ በጣም ብዙ ሺህ ኪሎ ሜትር ርቀት ላይ የሚገኝን canal አሜሪካ ትራምፕ እንጠይቃለን፣ ይገባናል፣ እንደውም በጉልበትም ጭምር በጉልበት ጭምር እናደርጋለን እያሉ ነው።
በሰጥቶ መቀበል ሳይሆን
ያ ወሳኝ ለኛ የኢኮኖሚ እድገት ወሳኝ ነው የሚል ነገር አንስተው ማለት ነው። ኢትዮጵያ 50 60 ኪሎ ሜትር ላይ ከቀይ ባህር ርቃ እንዴት ትጠይቃለች የሚለውን ነገር ይሄ የትራምፕ የሰሞኑ አካሄድ ፉርሽ የሚያደርገው ይመስለኛል። ለማንኛውም
ጥያቄው ራሱ አይገናኝም። እስጢፍ ስላነሳው የፓናማው ጉዳይ እኮ annex የማድረግ ነው። ልክ የኢትዮጵያ ጥያቄ ተንሻፎ እንደሚቀርበው ማለት ነው። ኢትዮጵያ ግን ሰጥቼ ልቀበል ነው።
እንደውም እሳቸው የሚያነሱትማ አሁን የፓናማ ካናልን ለማስፋት ቻይናዎች invest እያደረጉ ነው። ስለዚህ ከኔ ጋር ቁርሾ ውስጥ ያለችው ወይም ደግሞ የ trade war ውስጥ የምትገኘው ቻይና ፓናማ ላይ የምትሰፍር ከሆነ እኔ መጥቼ ቦታውን ይዛለሁ። እንግዲህ እኛ አሁን ቅድም ግብጽ ስትል ነበረ፣ ሌሎቹንም ስናነሳ ነበረ። ለማንኛውም የፕሬዚዳንት ማክሮን ሲመጡ ደማቅ አቀባበል ነው የተደረገላቸው። በእሳቸውም በውይይታቸው ወቅትም የአንካራውን ስምምነት አድንቀዋል። ኢትዮጵያ ከጎረቤቶቿ ሉዓላዊነት፣ አንድነት ባከበረ መልኩ የባህር ኃይል የማደራጀት ስራና ባህር በር ማግኘቷን ማነች ፈረንሳይ ትደግፋለች የሚል ነገር አንስተዋል። የአንካራው ስምምነት እንደምናውቀው ኢትዮጵያና ሶማሊያ አንዳቸው የአንዳቸውን ሉዓላዊነት፣ አንዳቸው የአንዳቸውን የግዛት አንድነት፣ ነጻነት እንደዚህ ባከበረ መልኩ የዓለም አቀፍ ሕጎችን የ UN ቻርተር፣ የአፍሪካ ሕብረት ቻርተርን ባከበረ መልኩ ኢትዮጵያ የባህር በር ማግኘት የምትችልበትን ሁኔታ ንግግር እንደሚጀምሩ፣ በ February ንግግር እንደሚጀመር የሚጠቁም ስምምነት ነው። እዚህ ውስጥ እንግዲህ ዲፕሎማ ዝም ብሎ ተባራሪ መረጃዎች የፈረንሳይም የአሜሪካን መንግስት ድጋፍ እንዳደረገ ከጀርባ የሚጠቁሙ ነገሮች አሉ። ፈረንሳይና ኢትዮጵያ 127 ዓመት የቆየ ግንኙነት ነው ያላቸው ከ1887 ጀምሮ ማለት ነው። እንግዲህ 1883 ነው ፈረንሳይ ጅቡቲን ማስተዳደር የጀመረችው። ከዛ ከአጤ ምኒልክ ጋር የድንበር ስምምነት አድርጋለች። በዓለም ትልቁ የሚባለውን ኤምባሲም አጤ ምኒልክ ለፈረንሳይ እዚህ አዲስ አበባ የሚገኘውን ትልቁ ኤምባሲ ነው። ከ106 ሄክታር ነው እንደዚህ በላይ ስፋት ያለውን ቦታ ሰጥተዋል። ከዛ በኢትዮ ምድር ባቡር ያልከውም ግንኙነት አለ። ኢትዮጵያ የ League of Nation አባል እንድትሆን ድጋፍ ካደረጉ ሀገራት መካከል አንዷም ፈረንሳይ ነች። የ127 ዓመቱ የሁለቱ ሀገራት ግንኙነት የከፍታ ጉዞ ሊባል የሚችለው ግን አሁን ባለፉት 5-6 ዓመታት ላይ የታየው ይመስለኛል። ምክንያቱም 2010 ከመጣው ከለውጡም በፊት ፕሬዚዳንት ማክሮን ከአንድ ዓመት በፊት ነው ወደ ስልጣን የመጡትና ኢትዮጵያ በዛ በአመፅ በምናምን በነበረችበት ወቅት ፈረንሳይ ኢትዮጵያ ውስጥ ለውጥ እንደሚያስፈልግ ምክር ሀሳብ ያቀርቡ ነበረ። ለውጡም እንደመጣ ለጠቅላይ ሚኒስትር አብይም ድጋፍ ካደረጉ የዓለም መሪዎች መካከል አንዱ ናቸው። በቀደም እንዳየኸው በእርሶ አመራር በእርሶ leadership እተማመናለሁ፣ ኢትዮጵያም በፈረንሳይ ትተማመናለች፣ ፈረንሳይም በኢትዮጵያ ትተማመናለች የሚል ነገር አንስተዋል። የባህር ኃይል ማደራጀት የሚለውን የጠቅላይ ሚኒስትሩም ሀሳብ ይዘው እንቅስቃሴ ከጀመሩና ተጨባጭ ደረጃ ከሄዱ መሪዎች መካከል አንዱ ናቸው። ግንኙነታቸው በወታደራዊ ትብብርም የታጀበ ነው። እንግዲህ 2019 ላይ ሲመጡ ወታደራዊ ስምምነት ተፈራርመዋል። መከላከያን ለማጠናከር የተለያዩ ስራዎችን እንደሚሰሩም ይታወቃል። ከቅርስ ጥበቃ ጋርም በተገናኘ በተለይ ፈረንሳይ ከላሊበላ እድሳት እንዲደረግ 2019 ሲመጡ በአውሮፓውያን አቆጣጠር ማለት ነው፣ በራሱ ላሊበላ ሄደው ላሊበላን ከጠቅላይ ሚኒስትር አብይ ጋር ጎብኝተው ተጨባጭ የሆነ ስራ እድሳትም ተጀምሮ ነበረ፣ በአካባቢ ያለው ግጭት እስካስቆሙ ጊዜ ድረስ ማለት ነው። አሁን ደግሞ እንዳየኸው በኢዮቤልዩ ቤተ መንግስት እድሳትም ተገኝቷል።
አሁን ይሄ ግንኙነት እየተጠናከረ መጥቶ ነው እንግዲህ የኢትዮጵያና በቀደም ፕሬዚዳንት ማክሮን ይህንን የኢትዮጵያን የባህር በር ፍላጎት ፈረንሳይ ትደግፋለች የሚል ነገር ያመጡት። ይህንን ሲያደርጉ ሁለተኛው መሪ ናቸው፣ በተቀራራቢ ሳምንት ባልሞላው ጊዜ ውስጥ ማለት ነው። ከዛ ፊት ኤርዶጋን ተመሳሳይ ሀሳብ እንደሰጡ ይታወቃል። ያነሱበትን ምክንያት ትልቋ ባህር access የሌላት ግን ብዙ ሕዝብ ያለባት ሀገር ኢትዮጵያ ከመሆኗ ጋር በተገናኘ ነው። አሁን ቅድም የጠየቀው ጥያቄ እዚህ ጋር ነው መመለስ ያለበት። ፈረንሳይ በምን መልኩ ነው ኢትዮጵያ ልትደግፍ የምትችለው ሲባል ዓለም ላይ ከዚህ በፊት እንደምናውቀው ከ44 በላይ የባህር በር የሌላቸው ሀገራት አሉ። እነዚህ የባህር በር የሌላቸው ሀገራት የተለያዩ modality ዎችን ተጠቅመው የባህር access የሚያገኙበት እድሎች አሉ። የመጀመሪያው መሬት በመውሰድ እንግዲህ ከጎረቤቶቻቸው የባህር access ካላቸው ሀገራት መሬት ይወስዳሉ። ያንን እዛ መሬት ላይ የራሳቸውን የባህር ወደብ አልምተው ለ military ም ለንግድም ሲጠቀሙበት እናያለን። ይሄ የት ሆኗል? ለምሳሌ ኮንጎ ከአንጎላ ካቢንዳ ከሚባል ግዛት ላይ 37 ኪሎ ሜትር ምንድነው መሬት ተቆርሶ ለዲሞክራቲክ ሪፐብሊክ ኮንጎ ተሰጥቶ የዲሞክራቲክ ሪፐብሊክ ኮንጎ እዛ ላይ ወደብም የባህር ኃይልም አደራጅታ ትሰራለች ማለት ነው። ተቆርጦ መሬት ተሰጥቷት ማለት ነው። ይሄ በጀርመንና በፖላንድ ሆኗል። በሌሎች በዩክሬንና ሞልዶቫም እንደዚሁ ተመሳሳይ መሬት ተሰጣተው የባህር በር እያገኙበትና ያደራጁበት መንገድ አለ። ሁለተኛው መንገድ የንግድ ስምምነት ነው። ሀገራት የባህር በር የሌላቸው ሀገራት ከሌላው ሀገር የባህር በር ካለው ጎረቤቱ በንግድ ሕግ ዓለም አቀፍ የንግድ አዋጆች በሚደነግጉት መሰረት ቦታ በሊዝ ይወስዳሉ ማለት ነው። ለምሳሌ ቼኮስሎቫኪያን ብንወስድ በየ99 ዓመቱ የሚታደስ ከጀርመን ጋር የገባችው የባህር በር ስምምነት አለ። ሃምቡርግ የሚባል የጀርመን ከተማ ውስጥ ለቼኮስሎቫኪያ የተሰጠ ቦታ አለ። እዛ ላይ የወደብ የባህር ኃይልም ምናምን ምናምን የሚያደራጁትን ይጠቀሙና access ያደርጋሉ ማለት ነው። ሌላው እነ ኦስትሪያ፣ ሃንጋሪ፣ ሰርቢያ ምናምን የምንላቸው አውሮፓ ውስጥ ካሉ ከ15 በላይ የወደብ የሌላቸው ሀገራትም አብዛኞቹ ከጎረቤቶቻቸው በተመሳሳይ ቦታ በሊዝ አንዳንዱ ለ99 ዓመት፣ አንዳንዱ ለ200 ዓመት፣ አንዳንዱ ለ50 ዓመት ይወስዱና እዛ ቦታ ላይ ያለማሉ። በተመሳሳይ ኤዥያ ውስጥም እንደዚሁ ላኦስ የምትባል ሀገር አለች፣ landlocked ነች። ከቻይና በሜኮንግ በሚባል ወንዝ በኩል ባህር access እንድታደርግ እንደዚሁ ስምምነት አድርጋ የባህር access ታገኛለች ማለት ነው። አሁን እነዚህ በአብዛኛው የተለመዱት እነዚህ ሁለት መንገዶች ናቸው። So ፈረንሳይ ኢትዮጵያን በምን መልኩ ልታግዝ ትችላለች ከተባለ ከነዚህ ከሁለት መንገዶች በአንደኛው መልኩ በአንደኛው ነው ልታግዛት የምትችለው። አንደኛ ኢትዮጵያ የቦታ የምታገኝበት ያ ቦታ የት ነው አላውቅም። ኤርትራ ውስጥ ይሁን ጅቡቲ ውስጥ ይሁን
ያ ደግሞ soft power አላት አይደል?
sure
አውሮፓ ላይ በጣም ተጽዕኖ ስላላት ይኸውልህ፣ የዓለም በጣም ለየት ያለ ባህሪው አንዳንድ ጥያቄዎችን አይሰማህም፣ አንዳንድ ጥያቄዎችን አይገባውም፣ አንዳንድ ጥያቄዎችን ደግሞ ያድበሰብሰዋል። I think መንገዱ የኢትዮጵያ የተቀየረ ይመስለኛል። የእነዚህ ሀያላን ሀገራት መምጣት እንደዚህ ቀደም ብላ የጠቃቀስካቸው እንዳለ ሆኖ ደግሞ በሀያልነት ደረጃ impact ኣቸው በጣም ትልቅ ነው።
በደንብ አዎ።
የመሰማት
ስለዚህ እዚህ አካባቢ ላይ እንደምናውቀው የቀይ ባህር ከኤርትራ ጀምረን እስከ ታች ድረስ ከህንድ ውቅያኖስን ጨምረን ከ5000 ኪሎ ሜትር በላይ የሚያዋስን ነው የአፍሪካ ቀንድን። ከዚህ 5000 ኪሎ ሜትር ውስጥ ኢትዮጵያ 20 ኪሎ ሜትር፣ 10 ኪሎ ሜትር፣ እንደ ኮንጎ 37 ኪሎ ሜትር I don't know። ግን እሱን በማድረግ ሂደት ውስጥ ይቻላል ነው። አሁን የኢማኑኤል ማክሮንም ያሉት የኤርዶጋንም ያሉት ይሄ ነው። ምንም አዲስ ነገር አይደለም። አውሮፓ የሚሰራው በዚህ ህግ ነው። ኤዥያ ውስጥ ተመሳሳይ ስራዎች አሉ። አፍሪካ ውስጥ ተመሳሳይ ነገሮች አሉ። ስለዚህ ኢትዮጵያ ይህንን ሁሉ ህዝብ ይዛ፣ ይህንን ሁሉ ኢኮኖሚ ገንብታ፣ ይህንን ሁሉ የ military አደራጅታ ልትቀጥል አትችልም። እንዳትቀጥል የሚያደርጋት ደግሞ ያለው ተፈጥሯዊ ሁኔታ ነው። ስለዚህ ከዚህ 5 እና 6 ሺህ ኪሎ ሜትር የባህር access ውስጥ የሌሎች ሁሉ ሉዓላዊነት ጭቅጭቅ እኮ የለም። አሁን እንዳልኩ እነ ቼክ፣ እነ ኦስትሪያ፣ እነ ምናምን፣ እነ ሞልዶቫ እንደዚህ በስምምነት በ agreement በምናምን ስለሆነ አሁን ፈረንሳይ ኢትዮጵያ የባህር access እንድታገኝ በምን መልኩ ልታግዝ ትችላለች ከተባለ እነዚህ ከላይ የተጠቀሱት ወይ በንግድ፣ ኢትዮጵያ እንደውም ብዙ ሲወተወት የምንሰማው ከንግድ ጋር በተገናኘ የንግድ ህጎችን በተመለከተ ነው።
በስምምነት የሚፈጸም ስለሆነ የሚያጨቃጭቅ አይደለም።
ከዛም አልፎ ደግሞ ቦታ የሚገኝባቸው አማራጮችንም ሊፈለግ ይችላል። ይሄ ሁሉ የሚሆነው ግን technical ንግግር፣ technical ውይይት ሲጀመር ነው። ይሄ technical ውይይት እንዲጀመር ደግሞ ትልቁን የቀደደው የአንካራው ስምምነት ነው። የአንካራው ስምምነት የኢትዮጵያና ሶማሊያ ንግግር እንዲጀምሩ፣ አሁን ቅድም ስጠቅስ እንደነበረውም የሶማሊያ ልኡካን ቡድን በምክትል የውጭ ጉዳይ ሚኒስትሩ የሚመራው ወደ ኢትዮጵያ እንደሚመጣ ሲያሳዩ ነበር። እና ይሄ ልኡክ ቡድን ወደ ኢትዮጵያ የሚመጣው እዛም የውጭ ጉዳይ ሚኒስትሩ ላይ እንደተጠቀሰው normalize ለማድረግ ነው። Normalization በዲፕሎማሲ ደግሞ ምን ማለት ነው? ለምሳሌ ይሄ ጭቅጭቅ እንደተነሳ ሶማሊያ አምባሳደር አባራለች። ስለዚህ ያ አምባሳደር ይመለሳል ማለት ነው።
ወደ ቀደመው የመመለስ
ወደ ቀደመው ግንኙነት የመመለስ ስለሆነ በዚህ ሂደት ውስጥ ኢማኑኤል ማክሮን የኢትዮጵያን ችግር፣ የኢትዮጵያን እውነት የተረዱ መሪ ስለሆኑ ባላቸው ተጽዕኖ
I think በጣም ቆንጆ ነገር ያነሳ፣ አንድ በጣም አጭር ነገር ማነሳል። የሶማሊያ ደግሞ የውጭ ጉዳይ ሚኒስትር ግብጽ ሄደዋል። I think እሱ በጣም መሰረታዊ ይመስለኛል። ለመሰለ እንደዚህ አይነት ስምምነቶች ላይ የሚነገሩ የማይነገሩም ጉዳዮች ይኖራሉ። የግብፁ ዲፕሎማት ወደዛ ሄደዋል፣ የሶማሊያው ዲፕሎማት ወደ ግብጽ ሄደዋል አይደል? የውጭ ጉዳይ ሚኒስትሩ። ስለዚህ Definitely።
ዴታ ደግሞ ወደዚህ መጥቷል።
ስለዚህ እነዚህ ሁሉ ሁለት፣ ያኛው ቅድም እንዳለው እሱ ማጽናቱ፣ ወደ ግብጽ ጉዞ ግን የሚመስለኝ ወይ ደግሞ ይሆናል ብዬ የምጠብቀው በእንደዚህ አይነት ስምምነቶች ውስጥ በጣም የፍላጎት ግጭት ያላቸው ብዙ የራሳቸው ሰዎች ይኖራሉ አይደል? በውስጥ እነሱ እንዴት ነው የምታረግበው፣ የምታስረዳው? ሁለተኛ እንደዚህ አይነት ስምምነት ውስጥ ተጻራሪ ኃይል የሚባሉ ጉዳይ ከየት ነው የሚመነጨው? ከግብጽ ነው a priori። So ግብጽ ሄደህ ማሳመን ግዴታ ነው ብዬ አስባለሁ። Ultimately የአንካራ ስምምነት የቀጠናውም የኢትዮጵያም ሰላም ማስመለሻ ጥሩ መንገድ ነው።
ግን የሚያስመልሱ አይመስልም። አሁን በተለይ ግብጾች የጀመሩት እንደ ስትራቴጂ አንደኛ፣ በነገራችን ላይ የአንካራው ስምምነት የግብፅን እዚህ ምስራቅ አፍሪካ ላይ ተጽዕኖና የጦርነት አዋጅ ያከሸፈ ሂደት እንደሆነ ይታወቃል። እና አሁን የግብጽ
ሶማሊያ እሱን ካላረገች በጣም አስቸጋሪ ነው።
ካላረገች በጣም ስለሄደ
የሶማሊያ
አንዴ ሰዓታችን በጣም ስለሄደ የቤት ስራችን ብለን ባለፈው ስናነሳ ነበር በተደጋጋሚ እዛ ላይ መስራት፣ በተደጋጋሚ እስጢፋኖስም እንደምታነሳው በተለይ አዋጭ የሆኑ አማራጮች ምሁራን በማሳየት በኩል በደንብ መስራት መቻል አለብን። የግብፁ ውጭ ጉዳይ ሚኒስትር ቅድም ያንን ስናነሳ በእኛ በኩል ምሁራን ምንድን ነው መስጠት ያለባቸው ምላሽ፣ ምን አይነት ማስረዳት አለባቸው የሚለውን ለማንሳት እንሞክራለን።
አሁን ሚዲያዎቹ react እያደረጉ ያሉት የግብጽ ሚዲያዎች በሀሰን ሼክ መንግስት ላይ የሀሰን ሼክ ተቃዋሚዎችን፣ ለምሳሌ እነ ፋራህ አይዲድ ልጆች ምናምን ድሮ ተቃዋሚ የነበሩትን ሁሉ ቀስቅሰው አሁን አሜሪካን ያሉ የተለያዩ ቦታ ላይ ያሉትን አሰባስበው እሳቸው ላይ ጭምር የመረጃ ጦርነት ጀምረዋል። እኛ ሀገርም አንዳንድ የምናያቸው ነገሮች አሉ። ገባህ አይደለ? ዝም ብሎ እንትን ያሉ ሰዎች ሁሉ ተመልሰው መጥተው አሁን ማህበራዊ ሚዲያ ላይ እንትን ሲያደርጉ ታያለህ። እና ከዚህ ጀርባ ግብጽ በሶማሊያ በኩል ኢትዮጵያ ላይ መፍጠር የፈለገችው ትርምስ ነበረ። ለሱ ደግሞ ያዘጋጀችው ኃይል ሀገር ውስጥም ነበረ፣ ውጭም ነበረ። So ይሄ ስምምነት ሲመጣ ይሄ ሁሉ ፈረሰ ማለት ነው። ይሄ ሁሉ ሲፈርስ መሄድ የጀመሩበት አዲሱ አካሄድ እንዲህ አይነት የመረጃ ጦርነቶች ነው። እና ይሄ መረጃ ጦርነት not only ኢትዮጵያ ላይ ማነው የሀሰን ሼክ መንግስት ጭምር ለማዳከም እየተጠቀሙበት ነው። እና ኢትዮጵያውያን ሁሉን አቀፍ ጦርነት ስለሆነ ኢትዮጵያ የባህር በር እንዳታገኝ የሚካሄደው እኛ በዚህ በኩል የዲፕሎማሲ ጥረት እንደምናደርገው ሁሉ ያንን ለማደናቀፍ ደግሞ ሁል ጊዜ ስራዎች እንደሚሰሩ ማወቅ አለብን ለማለት ነው።
ስለዚህ ለሁሉ አቀፍ ጦርነት ሁሉን አቀፍ እይታና ምላሽ ያስፈልጋል። እሱ ደግሞ የሁላችንም የቤት ስራ መሆን አለበት በሚል እንቋጭን ወደ ቀጣዩ እንሻገር። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች፣ ሀሳብ ላይን ከእስጢፋኖስ አበራ፣ ነዋር አብራና ስንታየሁ አባተ ጋር እየተከታተላችሁ ስለሆነ እናመሰግናለን። እንመለሳለን። አብራችሁን ቆዩ።
We are all Ethiopians.